አታመልጡ። ኢየሱስ ጌታ ነው ብለን አንፈራም። ኢየሱስ ጌታ ነው ብለን ደግሞ በድፍረት የሚሰበክባት ቤት ነው ያለው። የኢየሱስ ክርስቶስ ጌትነትን ግን ነጠላ ማያደርግ፣ የጌቶች ጌታ የሚል፣ የነገስታት ንጉስ የሚል፣ የኃያላን ኃያል የሚል፣ የጌቶች ሁሉ ጌታ ነው የሚል እውነት ያለበት ቤት ነውና አምልጡ። አመሰግናለሁ ወንድሜ ባሩኬ።
እናመሰግናለን ተሙዬ። እንግዲህ ምን እያለን ነው? እንደው እናት፣ አባት፣ ልጆች፣ ሚስት፣ ትዳር ምንም ሳንል ከሁሉ የሚበልጥብንን ጌታን ለማግኘት አንዘግይ ነው። Of course መከራ አለ፣ ችግር ሊኖር ይችላል፣ ስቃይ ሊኖር ይችላል፣ ብዙ የሚመጡ ተያይዘው የሚመጡ ችግሮች ሊኖሩ ይችላሉ። ከችግሮቻችንም ሁሉ ግን በላይ የሆነው ጌታ ኢየሱስ ክርስቶስን እርሱን እንመልከት፣ እንልበሰው፣ እናግኘው፣ ወደዚችም ደግሞ ህብረት እንጨመር ነው እያለን ያለውና ተሙዬ አንተም ስለመጣህ እጅግ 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 በጣም ደስ ብሎናል። እንኳን እግዚአብሔር አምላክ ወደዚች በሐዋርያት መሰረት ላይ ወደ ታነጸች ራሱ ባለቤቱ ኢየሱስ ክርስቶስ okay በመሰረታት ቤተ ክርስቲያን ውስጥ ራስ ለሆነላት አካሉ እንዲሁም ደግሞ እኛ ብልቶች ሆነን በህብረት ወዳለንበት ወደዚች ርትዕት ወደሆነች አንዲት ወደሆነች ቤተ ክርስቲያን አመጣህ። እጅግ በጣም ደስ ብሎናል። ዘመንህን ሙሉ ደግሞ ያስጨርስ ተሙዬ።
አሜን ወንድሜ አሜን። ኢዮባን ጋር ሂድልኝ የኢዮብ ትንቢት ወይ ጋዲ ይመጣለች። ለካ
ኢዮባንማ ቀድመዋለሁ፣ ጋዲንም ቀድመዋለሁ። ዛሬማ ጉድ ነው። ሰዎች ትዝ ይላችሁ አራት አተልቀኝ እዛሁ ሸበላው የሆነ ጊዜ ጥምቀት በመጠጣትስ ቢሆን ያለው ሰውዬ ትዝ ይላቸዋል።
ኧረ ችግር የለውም። አተልቆ
ወደ እነሱ የሚመለስ ሰው ስለሌለ የትልቅ ሰዎች እንኳን መጠመቂያ የላቸውም ብሎ ነበርና ዛሬ እንኳን በዛሬ በዚህ ሰዓት ከወንድማችን ሐዋዝ ጋር በጃንደረባው ሚዲያ ስራ ብቻ፣ በጃንደረባው ስራ ብቻ 70 ሰዎች ነው የተጨመሩት። ከካቶሊክ፣ ከ atheist፣ ከሌላ ከተሐድሶ፣ ከፕሮቴስታንት የመጡ 70 ሰዎች ናቸው የተመለሱት። እና እንግዲህ ቁጥራቸውን ደግሞ የማናውቃቸውን ሰዎች እንግዲህ አስቡት። እና ጊዜ ሳይረፍድባችሁ ቤተክርስቲያን ያላወቃችሁ ሰዎች በሙላ ቤተክርስቲያን ምን እንደምታስተምር አውቃችሁ ብትመለሱ ለእናንተም ይበጃችኋል። ወደ ቅዱሳን ህብረት ተጨመሩ፣ ወደ አካሉ ግቡ እያልን ነውና ባካችሁን ጊዜ አይርፈድባችሁ ወንድሞች። ጋዲ ቀጥል አንተ።
Yeah፣ ያው እንግዲህ በጣም ደስ የሚል ቀን ነው። ምንም ጥያቄ የለውም። እግዚአብሔር አምላክ ስለ ሁሉም ነገር ስሙ የተመሰገነ ይሁን። ባሩኬ still ትናንት የነበርንበትን ፓርክ አንዳንድ ነገሮች ላስተካክል ሄጄ ነውና እዛ ሆኜ ነው እንዳጋጣሚ ሆኖ እና
ልትወስድ ነው እንዴ?
ምን አልከኝ? ምን አልከኝ?
ፎቶውን አሳጥበህ ልትወስድ ነው እንዴ?
አዎ፣ ትናንት እኮ እዛው ነበር ፎቶ ምናምን ያነሱኝና አሁን ዛሬ ፎቶ አሳጥቤ ልወስድ ሄጄ ነው ትላለህ። ለማንኛውም እሺ ወደ ቁም ነገሩ ልመለስና ስለ ሁሉም ነገር እግዚአብሔር አምላክ ስሙ የተመሰገነ ይሁን። ትልቁ ነገር እሱ ነው። ያው እንደተባለው በጣም በጣም ደስ የሚል ቀን ነው። እግዚአብሔር በሚያውቀው አሁን አንትሽ የተናገረውም ነገር 70 ነፍሳት እግዚአብሔር በሚያውቀው በጣም ብዙ ሰዎች በአንድም በሌላ ምክንያት ወደ ቅድስት ቤተክርስቲያን ይጨመራሉ። ይሄ በጣም የሚያስደስት ነገር ነው። ይሄን ሁሉ የሚሰራው በአንድም በሌላ ምክንያት ማንም የሚሰራው እግዚአብሔር አምላክ ነው። Of course የሚሰራው ማንም credit ኡን አይወስድም። እግዚአብሔር ሰዎችን ተጠቅሞ በተለያየ ምክንያት ስራውን ይሰራል። ምንም ጥያቄ የለውም። ወንድማችን አዋዝ በጣም ትሁት የሆነ ወንድማችን ነው። በጣም ትሁት ነው። በጣም ለመማር ፈቃደኛ የሆነ፣ ሰዎች ለመማር ልባቸውን ሲከፍቱ፣ ለማወቅ ልባቸውን ሲከፍቱ እግዚአብሔር አምላክ በአንድም በሌላም በኩል በእነሱ በኩል ይሰራል። Okay፣ በእነሱ በኩል ይሰራል እና ሁሌም እንደምንናገረው ምንድነው፣ ልባችሁን ክፍት አድርጉ። ሰው ልቡን ክፍት ካደረገ እግዚአብሔር እውነትን ይገልጥለታል። ልባችንን ዘግተን በእልህ ስሜት የምንንቀሳቀስ ከሆነ ግን እውነትን የማወቅ እድላችን በጣም እያነሰ ነው የሚሄደውና ይህን ነገር ብናስተካከል መልካም ነው። ያው እንግዲህ እግዚአብሔር ቢፈቅድና ቢወድ ያው አንዳንድ ሰዎች maybe ቀደም comment ላይም አንዳንድ ሰዎችን comment እያየው ነበርና ያው የወንድማችን አዋዝ interview ያው ዩቲዩብ ላይ ነው፣ ጃን ሚዲያ ዩቲዩብ ላይ ነው ማታ የሚለቀቀው፣ ማታ 3 ሰዓት አይደል ባሩኬ? ካልተሳሳትኩ 3 ሰዓት መሰለኝ፣ I think so።
ማታ ላይ መሰለኝ፣ ሰዓቱን exact በደንብ አላየሁትም። በጣም እንትን ከመሆኑ የተነሳ በደንብ ራሱ አላየሁትም።
Yeah፣ ማታ 3 ሰዓት ነው የተባለው።
ማታ 3 ሰዓት ላይ፣ 3 ሰዓት ላይ ጃንደረባው ሚዲያ ላይ ታገኙታላችሁ።
ማታ 3 ሰዓት ላይ ሙሉ interview ይለቀቃል። Interview ን ገብታችሁ መመልከት ትችላላችሁ። ከዛ ባለፈ ከዚህም በኋላ ደግሞ የሚጨመሩ ሰዎች አሉ። አብረውን ከኛ ጋር የሚማማሩ ወንድሞች እናቶችም አሉ። እግዚአብሔር ከፈቀደና ቢወድና ቢፈቅድ ደግሞ በየጊዜውም እንደዚህ የምንሰማቸው አዳዲስ ነገሮች ይኖራሉ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ናትሻ ቅድም የተናገረውም ነገር ናትዬ በጣም ደስ ብሎኛል። ታናሽ ወንድምህን እንግዲህ ፈለግ አድርገህ አንተን እንዲከተል ስላደረግከው ወደ ቤተክርስቲያን እንዲጨመር መወሰኑም በጣም የሚያስደስት ደስ የሚል ዜና ነውና ከዚህም በኋላ ደግሞ ናትዬ ቅድም እንዳልከው በጣም ደስ የሚለንም ደግሞ ናቲ ያው እንግዲህ እሱም ረዥም ዓመት ፕሮቴስታንት ቤት አገልጋይ ነበረ። ማስተርስ ሁላ ቴዎሎጂ ያለው ወንድማችን ነው። በጣም በፕሮቴስታንቱ ዓለም ማለት ነው። ከዚህ በኋላ ደግሞ ናቲ እናትና አባቱንም ደግሞ ወደ ቤተክርስቲያን የሚጨምርበት ጊዜ ይመጣል። ስለ ሁሉም ነገር የቁጥር ጉዳይ አይደለም። ሁሌ እንደምንናገረው እግዚአብሔር በአንድም በሌላም በኩል ይሰራል። ቁጥር እኛ ጋር matter አያደርግም። Okay፣ ዓለም በበደለች ሰዓት ላይ እግዚአብሔር ስምንት ሰዎችን፣ ስምንት ነፍሳትን አስቀርቶ ዓለምን አጥፍቷል። ቁጥር matter አያደርግም በእግዚአብሔር ዘንድ። Okay፣ ቁጥር matter አያደርግም በእግዚአብሔር ዘንድና matter የሚያደርገው ምንድነው ግን ስለሚጨመሩት ነፍሳት ግን ሁሌ ሐሴት እናደርጋለን፣ ደስተኞች ነን። በቃ አሁን እዚህ ጋር ስትመለከቱ ወይ በብር አይደለም ወይ በምን አይደለም፣ ምንም ኖሮ አይደለም፣ ማንም ለፕሮፓጋንዳ አይደለም። ተሰብስበን ክርስቲያኖች ደስ ብሎ ነው ከልባችን። እና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። በመጨረሻ ቅድም ተሜ ያለው ነገር ላይ አንድ ነገር ብዬ ልጨርስ፣ ባሩኬ ረዥም ሰዓት እንዳልይዝ። ጌታችን ኢየሱስ አንድ ቃል ተናግሯል። ምን ብሏል? ስለኔ ብሎ፣ okay፣ ስለኔ ብሎ ሳይሆን ከኔ በላይ አባቱን፣ እናቱን፣ ወንድሙን፣ እህቱን እነዚህን የሚወድ ለኔ ሊሆን አይገባውም ብሏል ጌታ። ይሉናል፣ family ዎቻችን ምን ይሉናል ብለን እዛው ባለንበት እውነትን እያወቅን የቀረን ሰዎች አለን። ግን ከክርስቶስ ኢየሱስ የሚበልጥ ፍቅር የለም።